ሀይሚ ታማ ሆስፒታል ገባች። ብሩክም ደውሎ መቼ እንደሚመጣ ተናገረ። እንደዚሁም በቪዲዮ ስር አብሽሬ እስከምመጣ ድረስ ፈጣሪ ከአንቺ ጋር ይሁን፣ እንደዚህ የምትወጀኝ ከሆነ ለምን እንደደበቅሽኝ ለምን አትነግረኝም? በማለትም ጭምር አስተያየት ሰጥቷል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናል አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮን በ like መጀመር አትርሱ። እንደሚታወቀው የብሩክና የሀይሚ ያሉበት ሁኔታ እንግዲህ በቅርብ ጊዜ ጀምሮ ያሉበት ሁኔታ ትንሽ ተመልካቾችንም አሳዝኗል። እውነት እኔ አሳዝናኛለች ዛሬ ስታለቅስ ሳያት የምር በቃ በምን በኩል ላግዛት እችል ይሆን እያልኩ የራሴን ሁሉ እየጠየቅኩ ነበረ እና ታሳዝናለች። በዚሁ አጋጣሚ ሀይሚዬ ፈጣሪ ጤናሽን ይመለስልሽ፣ ትገናኛላቸው። ፍቅራቸውም ደግሞ አንዳንዴ ፍቅር ጸብ ከሌለበት አይደምቅም ይባላል እና ይሄ ጸባችሁ ደግሞ ይበልጥ ፍቅራችሁን ማጠንከሪያ ይሆናል ብዬ ተስፋ አደርጋለሁ። በቅርብ ጊዜ ከሀገር የወጣው ብሩክ ወደ ዱባይ ሀገር የሄደው ብሩክ እንግዲህ በቅርብ ጊዜ እንደሚመለስ ነው። በፊትም ኢትዮጵያ ቦሌ ኤርፖርት ሆኖ ቃል የገባላቸው ለጓደኞቹ እንደዚሁም ለእናቱ በቅርብ ጊዜ እመለሳለሁ፣ የሆነ የማሳካው ጉዳይ አለኝ፣ እንደዚሁም አሁን እኔ እና ሀይሜ ያለንበት ሁኔታ ደስ ስለማይል ከዚህ ሁኔታችን ራቅ ብዬ ነገሮችን ለራሴ ወቅት ሰጥቼ ተረጋግቼ ማሰብ አለብኝ፣ ራሴን ፈልጌ ማግኘት አለብኝ፣ ለራሴ እረፍት ማድረግ አለብኝ በማለት ነው አስተያየት የሰጠውና ከኤርፖርትም ወደ ዱባይ ሲመጣ የሰጠው ቃል ይሄንን ነው። እንግዲህ በተቃራኒው ሆኖ እሱ በመጣ በነገታው ነው መልሳ ሀይሚ ኤርፖርት መታ ኤርፖርት ስታጣው እንደዛ ስታለቅስ እንደዚህ የምታለቅሽ አልመሰለኝም ነበረ። እኔ እዛ ብታገኘኝ ምን ልትይኝ ነበረ? ራቅ ከጎኔ ራቅ ብለሽኝ እንደዚህ የምታለቅሽ ልብሽ የሚሰበር አልመሰለኝም ነበር። በእኔ መምጣቴ እንደዚህ የምትሆኝ አልመሰለኝም፣ እንደዚህ የምታዝኔ አልመሰለኝም ነበር። ይህን ባቅ ኖሮ አልመጣም ነበር ብሎ ሁሉ መልስ ሰጥቷል። በሀይሚ ማልቀስ ሁላችንም አዝነናል። እንደዚሁም ደግሞ ዛሬ በጣም ልቤ ተሰብሯል። ሀይሚዬ ጤናሽን በቅርብ ጤናሽን ፈጣሪ መልሶልሽ ፈገግታሽን እንፈልጋለን። ብሩክም እንደዚሁ ፈጣሪ እንግዲህ ፍቅራቸውን እንደ ቀድሞ ከዛም በላይ አሳምሮ already ሰሞኑን እያለቀሳችሁ ነው ብዙ ጊዜ ቪዲዮ መሰሩት ሰሞኑን እና ብሩክም ባለፈው በተለይ የጓደኞቹ ፍቅር በጣም ደስ ይላል። ፍቅር መታደል ነው። በተለይ ደግሞ እኛ መልካም ስንሆን ነው ጓደኞቻችን የሚወዱን። ጓደኞቻችን ከነሱ መራቃችን እንደዚህ ሊያሳዝናቸው የሚገባውና ምን ያክል መልካም ጓደኞች እንዳሉ አንተም በእነሱ መሀል ምን አይነት መልካም ሰው እንደሆንክ ነው እንግዲህ ባለፈው ከጓደኞችህ እና ከአንተ ቪዲዮ ላይ ያየ ነው። መታደል ነው። መልካም ጓደኛ ስጦታ ነው፣ ከፈጣሪ የሚሰጥ ስጦታ ነውና ደስ ትላላችሁ። ፍቅራቸውን ፈጣሪ ይጨምርላችሁ። ሀይሚዬም ብሩኬ ሲመጣ ሆስፒታል ሳይሆን እቤት ደስ በሚል ድባብ ትቀበይዋለሽ ብለን ተስፋ እናድርጋለን። በሙሉ ጤናሽ ደስተኛ ሆነሽ በመመለሱ እንደዚሁም ደግሞ የደበቅሽውን ነገር በግልጽ ነግረሽው የሆነ ጓደኞቻችን ምስጢረኛ ናቸው። እንኳን በፍቅረኛነት ደረጃ normally ጓደኛ፣ አብሮ አደግ ጓደኛ ሊሆን ይችላል፣ የስራ ጓደኛ ሊሆን ይችላል። ግልጽ መሆን እስካለብን ድረስ አሉ። ለሁሉም ጓደኛ ግልጽ የማንሆንባቸው አንዳንድ የግል ችግሮች አሉ፣ የግል ጉዳዮች አሉ፣ የቤተሰብ የተለያዩ ለጓደኛ ባናካፍላቸው የሚሻሉ ነገሮች አሉ። ነገር ግን በሁለት ፍቅረኛሞች መካከል ሚስጥር የሚባል ነገር ባይኖር ጥሩ ነው። አንዳንዴ የሆነ ምናልባት ይሄን ነገር ስንነግራቸው ልባቸው ይሰበራል ብለን ልናስብ እንችላለን። ነገር ግን ተደብቆ የሚዘልቅ ነገር የለም። ውሸትን ምንም ያክል አርቀን ብንቀብረው መውጣቱ አይቀርም። ስለዚህ ያንን የደበቅናቸውን ነገር ደግሞ ከሌላ ሰው ከሚሰሙት ይልቅ እኛ ብንነግራቸው የተሻለ ነው። እኛ ስንነግራቸው ብቻችንን ከምናስብ ደግሞ ለእነሱ ተናግረን ባለው ነገር ላይ ሀሳብ match እየተደራረግን ሀሳብ በጋራ እንትን እያለን mix እያደረግን ብንተጋገዝ ይሄ ደግሞ ጭራሽ ወደ መፍትሄ ለመሄዱ ጥሩ አቋራጭ ነው ብዬ የማስበው ከፈጣሪ በታች የሰዎች ትብብር ኃይል አለው። ስለዚህ ሀይሚዬ ለብሩኬ የደበቅሽውን ነገር አሁንም እሱ አስተያየት እንደሰጠው የእውነት ምን ደብቀሽኝ ነው እያለ እስከ ዛሬ ድረስ እንግዲህ ራሱን እየጠየቀ ነው ያለው። ይሄን ምናልባት አንዳንዴ በመቆየታችን ሳንነግራቸው በመዘግየታችን ብቻ የሆነ የሚያስከፍለን ዋጋ ሊኖር ይችላል። ምናልባት ቀደም ብሎን እንትን ቢሆን መፍትሄ ሊገኝለት የሚችል ነገር ሊኖር ይችላል። ማንኛውም ነገር ያድጋል። የሚገርመው ነገር ትንሹ ችግር ወደ ትልቅ ችግር የሚደርሰው እኛ ጊዜ ስንሰጠውና ያ ነገር እንደ አቅም እንዳጎለበት ወቅት ስንሰጠው ነውና ቶሎ ብትነግሪው፣ እንደዚሁም ደግሞ ከፈጣሪ በታች ደግሞ መፍትሄ ወደ ማፈላለጉ አብራችሁ ሁለታችሁ ሆናችሁ ብትተባበሩ ብትመካከሩ ደስ ይላል። እኛ ስታለቅሱ ማየት አንፈልግም። እሱም ብሩኬም ደስተኛ አይደለም። ከጓደኞቹ ተለይቷል፣ ከቤተሰቦቹ ተለይቷል። Already ምንም እንደ ሀይሚ ታሞ ሆስፒታል ባይገባም already ውስጡ ጥሩ እንዳልሆነ ያስታውቃል። እንግዲህ የተረጋጋ ህይወት በቅርብ ይኖራቸዋል ብለን ከፈጣሪ ተስፋ አለን። በጣም ያሳዝናል። ብሩኬ ለምን አትመለስም? ቶሎ ተመለስ የሚሉ አስተያየቶችም አሉ። ዛሬ በተለይ በሰጠው comment ላይ በጣም እያዘኑ ናቸው ልጆች። አረ ብሩኬ በእናትህ ተመለስላት ብላ አልቅሳለች አንዷ እህታችን። አረ በፈጠረህ ተመለስ እፍ ብላለች። ብሩክ አሁንስ ደስ አለህ አዝናለው ብላለች አንዷ እህታችን። የሚገርመው ነገር አንዳንዴ እኔ የምር ወንድሜ ድረስላት ብላለች እህታችንም አንዷ። ቡራ በእናትህ ተመለስ። በተለይ ዛሬ ሀይሜ ታማ ሆስፒታል በዚህ ሁኔታዋ ሆና ከማሂ ጋር የሰራቸውን ቪዲዮ አይተናል። እንግዲህ ሁላችንም እውነት ምንድን ነው የደበቅሽኝ እንደዚህ እስክቶኝ ድረስ እመቤቴ ከአንቺ ጋር ትሁን ብሎ ጸልዮላታል፣ አዝኖላታል ብሩክም እና ያሳዝናል። ሀይሚዬ እኔ እንጃ ምን እንደምልሽ አላውቅም። አንዳንዴ ይሄ ሁሉ እንዲሆን ጥፋተኛ ናት የሚሉ ማስተያየቶች ነበሩ። ዛሬ ግን አንድ ሰው እንድታመም ራሱ ተጠያቂ ነው ማለት ከባድ ነው። ማንም ሰው መታመም አይፈልግም። ማንም ሰው ደግሞ ከሚወደው ሰው መራቅ አይወድም እና ብሩኬ ካሉበት የህይወታቸው already ሀይሚና እሱ ወደ አለመስማማት ከመጡ ወደዚህ ያለው ነገር ብዙም ደስ ስላላስባለው ለዛ ነገር ምናልባት እኛ ስንራራቅ ትንሽ የመነፋፈቅ እንደዛ አይነት ነገሮችም ሊከሰቱ ይችላሉ ብሎ ተስፋ ያደረገም ይመስላል ባለፈው ንግግሩ ላይ። ተመልሶ ደግሞ የሆነ የማሳካው ስራ አለብኝ ፈጣሪ ያሳካልህ በሉኝም ብሎ ለጓደኞቹ ሲነግራቸው ነበረ። በዚሁ አጋጣሚ ፈጣሪ ያሳካልህ፣ የሚጠቅምህ ከሆነ ፈጣሪ ያሳካልህ። አንዳንዴ የሚጠቅመን የሚመስለን ግን የሚጎዳንም ነገር ስላለ የሚጠቅምህ ከሆነ እሱ ፈጣሪ ያሳካልሃል። ነገር ግን አሁን በጣም የሚያስቸኩለው ነገር የሀይሚ ጉዳይ ነው። ሀይሚ በጣም ታሳዝናለች። እንደዚሁ ካሜራውን ዝጊው፣ አጥፊው፣ ማንም እንዳያየው ይሄን ቪዲዮውን ሰው እንድጨነቅ አልፈልግም ብላ ነበረ ቪዲዮ የሰራቸው። ነገር ግን ቪዲዮ ተሸርቷል፣ አይተነዋል፣ ደርሶናል። ያለሽበትን ሁኔታ already ሀይሚዬ አይተናል ማለት ነው። በቅርብ ደግሞ ተሽሎኛል፣ ብሩኬንም ልቀበል ዝግጅት ላይ ነኝ ብለሽ እንደ በፊቱ ፈገግታ ፊትሽ ላይ ተመልሶ ትመጭልናለሽ ብለን ተስፋ እናደርጋለን። ሀይሚዬ ፈጣሪ ያሽርሽ። ብሩክም ደግሞ እንግዲህ ይህንን ጉዳቷን አይተህ መቼም እኛ ከአንተ በላይ እናዝንላታለን ማለት ከባድ ነው። ብሩኬ በተፈጥሮ አዛኝ ነው። ቤተሰቦቹም ሲናገሩ ብዙ ጊዜ አይተናል። እኛ በቅርብ አንዳንዴ አንድን ሰው የምናየው ሚዲያ ላይ ከመጣና በሚሰራው ቪዲዮ ብቻ ነው። ነገር ግን የቅርብን ማንነት ቤተሰብና ጓደኛ ያውቃልና በጓደኞቹ መካከል ምን አይነት ቦታ እንዳለው በቀደም ያየነው ቪዲዮ ብቻ በቂ ነው።
ቤተሰቦቹም እንደዚሁ የሚሰጡት አስተያየት፣ እሱም የሚናገረው እያንዳንዱ ቃል እውነት መልካም እንደሆኑ፣ ሁለታቸውም ጥንዶች ንጹሕ ማንነት ያላቸው በጣም የሚወደዱ እንደሆኑ ነው በራሴ የሰጠሁት የተገነዘብኩት ግንዛቤና ፈጣሪ ደግሞ መልካምን ነገር ለመልካሞች ይሰጣልና መልካሙን ሁሉ ተመኘውላችሁ። ሀይሚዬም በቅርብ ድነሽ ብሩክን ለመቀበል እንግዲህ እንደምትዘጋጅ ተስፋ እናደርጋለን። ሀባይብ ለዛሬ ያለኝ ይዤ የመጣሁት ቪዲዮ ይሄንን ነበረ። በቪዲዮ ላይ ማንኛውንም አስተያየት መስጠት ትችላላችሁ። ብሩኬን በቅርብ እንደሚመለስ ተናግሯል። እስከሚመለስ ድረስ ባለው ጊዜ ግን ፈጣሪ ከአንቺ ጎን እንዲሆንልሽ ምኞቴ ነው ብሎም አስተያየት ሰጥቷል። ሀይሚዬም አሁን ያለሽበት ሁኔታ ብዙዎቻችንን አሳዝኖናል፣ አዝነናል። እንዳንቺ ባንታመምም ብዙዎቻችን ደስ የሚል ስሜት ላይ አይደለንም። ስለዚህ ፈጣሪ ያሽርሽ፣ ፈጣሪ ጤናሽን ይመልስልሽ እላለሁኝ። ሀባይቢ በቪዲዮ ላይ ጥፋት ካለ ይቅርታ አድርጉልኝ። እንደዚሁም ምክር ነገር ለገስ አድርጎኝ የሚጨመር የሚቀነሱ ነገሮች ምናልባት ሊኖሩም ይችላሉ። ሰው ነኝና ስህተት አይጠፋኝም። በሌላ ርዕስ በሌላ ቪዲዮ እስከምንገናኝ ድረስ ሀባይቢ ሀገራችን ኢትዮጵያን አላህ ሰላም ያደርግልን፣ እኛንም በያለንበት አላህ ይጠብቀን ይጠብቃችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።